ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ተከታታዮች፣ በዛሬው ዕለት የጉባኤ ቃና የተሰጡ የጉባኤ ቃናዎችን ማመስጠር ይሆናል። አንደኛ ሙያዎቹን፣ ሁለተኛ ጥሬ ትርጉማቸውንና ሰምና ወርቁን የምንተነተን ይሆናል። እየደጋግማችሁ በማየት መረዳት ትችላላችሁ። ሁለተኛ ደግሞ subscribe ማድረግ እንዳትረሱ። ጉባኤ ቃና 1። አንቀጸ አድኅኖ ዓለመ ስነ መጽሐፍ ጉባኤ ቃና ድንግል። አንቀጸ አድኅኖ ዓለመ ስነ መጽሐፍ ጉባኤ ቃና ድንግል በከርሣ ጾረቶ ለዘኢይትገመር ቃል። ይሄ የግዕዙ እንዳለ ማነው የግዕዙ ቅኔ ሲሆን በአማርኛ ጥሬ ትርጉሙ ስነ መጽሐፍ ዓለምን የማዳን በር ጉባኤ ቃና ድንግል ሊሸከሙት የማይቻል ቃልን በሆዷ በማህፀኗ ተሸከመችው። ስነ መጽሐፍ ዓለምን የማዳን በር ጉባኤ ቃና ድንግል ሊሸከሙት የማይቻል ቃልን በማህፀኗ ተሸከመችው። ይሄ ጥሬ ትርጉም ነው። ሰሙን መጀመሪያ ሰሙን ስናይ ድንግል ማርያም ዓለም የዳነባት ምክንያተ ድህን የሆነች እመቤታችን ድንግል ማርያም ሰማይና ምድር ሊሸከሙት የማይቻላቸው ኪሩቤል ሱራፌል ቀና ብለው ሊያዩት የማይችሉትን እሳተ መለኮትን በከርሷ በማህፀኗ ተሸክማለች። በማህፀኗ በመሸከሟ ክርስቶስን በመውለዷ ዓለም ድኖባታል። ይሄ ሰሙ ነው። ወርቁ ደግሞ ጉባኤ ቃና የስነ መጽሐፍ በር የሆነች የመጽሐፍት የመጽሐፈ ብሉያት የመጽሐፈ ሐዲሳት እንዲሁም የመነኮሳትና የቅዳሴያት መጻሕፍት የነዚህን ምስጢር በጉባኤ ቃና ወይም የነዚህን ምስጢር አጠቃላ በሁለት ቤት ሊይዝ የምትችል ጉባኤ ቃና ነች ማለት ነው። ይቺ ጉባኤ ቃና ደግሞ ምን አድርጋለች? በከርሣ ጾረቶ ለዘኢይትገመር ቃል። በእነዚህ መጽሐፍት የዚህ መጽሐፍ በር የሆነች ጉባኤ ቃና በውስጧ እጅግ አስደናቂና ምስጢር ያለው ቃላትን በውስጧ ይዛለች ማለት ነው። ሙያው አንቀጽ ዓለም ስነ መጽሐፍ ዓለምን የማዳን አንቀጽ ወይም በር የሆነች ብለን ስለተረጎምነው የ የሚል የሆነች የሚል ትርጉም ካለ ምንጊዜም ቢሆን ቅጽል ይሆናል ማለት ነው። አንቀጽ የጉባኤ ቃና ድንግል ቅጽል፣ አድኅኖ የአንቀጽ ዘርፍ፣ ዓለመ ስነ መጽሐፍ ምሳሌ፣ ዓለመ ሰም ስነ መጽሐፍ ወርቅ ተመስሎ የአድኅኖ ተሳቢ፣ ጉባኤ ቃና ድንግል ምሳሌ ድንግል ሰም ጉባኤ ቃና ወርቅ ተመስላ የጾረቶ ባልተቤት፣ በ ያለው ደቂቅ አገባብ ፍቹ በቁምቆሪ ሙያው ማድረጊያ፣ ከርሳ የማድረጊያ ባለቤት፣ ጾረቶ ያለው ማሰሪያ ያስራል እንጂ አይሳብም። ለ ያለው አገባብ ፍቹ ን ሙያው ተጠቃሽ፣ ዘ ያለው አገባብ ፍቹ የ ሙያው ቅጽል ቅጽልነቱ ለቃል ኢይትገመር ብሎ እንዳያስር ዘ ይጠብቀዋል። ቃል የተጠቃሽ ባልተቤት። እንደገና እደግመዋለሁ ሙያውን። አንቀጽ የጉባኤ ቃና ድንግል ቅጽል፣ አንቀጽ የጉባኤ ቃና ድንግል ቅጽል፣ አድኅኖ የአንቀጽ ዘርፍ፣ ዓለም ስነ መጽሐፍ ምሳሌ፣ ዓለመ ስነ መጽሐፍ ምሳሌ፣ ዓለመ ሰም ስነ መጽሐፍ ወርቅ ተመስሎ የአድኅኖ ተሳቢ። ዓለመ ያለው ዓለመ ገቢር ሲሆን ዓለም ብሎ ወደ መጀመሪያው ወደ ተገብሮ ተወስዶ ብዙዎች ሙያ የሚሰጡ አሉ። ዓለመ ወይም ዓለም ስነ መጽሐፍ ምሳሌ ብንልም ችግር የለውም። ስለዚህ ዓለመ ስነ መጽሐፍ ምሳሌ፣ ስነ መጽሐፍ ዓለመ ሰም ስነ መጽሐፍ ወርቅ ተመስሎ የአድኅኖ ተሳቢ፣ ጉባኤ ቃና ድንግል ምሳሌ፣ ጉባኤ ድንግል ሰም ጉባኤ ቃና ወርቅ ተመስሎ የጾረቶ ባልተቤት፣ ጉባኤ ቃና ድንግል ምሳሌ ድንግል ሰም ጉባኤ ቃና ወርቅ ተመስላ የጾረቶ ባልተቤት። በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጊያ ከርሳ የማድረጊያ ባለቤት። ጾረቶ ያለው ማሰሪያ ያስራል እንጂ አይሳብም። ለ ያለው አገባብ ፍቹ ን ሙያው ተጠቃሽ። ዘ ያለው አገባብ ፍቹ የ ሙያው ቅጽል ቅጽልነቱ ለቃል ኢይትገመር ብሎ እንዳያስር ዘ ይጠብቀዋል። ቃል የተጠቃሽ ባለቤት። አንድ ጊዜ ደግመዋለሁ። አንቀጽ የጉባኤ ቃና ድንግል ቅጽል፣ አድኅኖ የአንቀጽ ዘርፍ፣ ዓለመ ስነ መጽሐፍ ምሳሌ ዓለመ ሰም ስነ መጽሐፍ ወርቅ ተመስሎ የአድኅኖ ተሳቢ፣ ጉባኤ ቃና ድንግል ምሳሌ ድንግል ሰም ጉባኤ ቃና ወርቅ ተመስላ የጾረቶ ባልተቤት። በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጊያ ከርሳ የማድረጊያ ባለቤት። ጾረቶ ያለው ማሰሪያ ያስራል እንጂ አይሳብም። ለ ያለው አገባብ ፍቹ ን ሙያው ተጠቃሽ። ዘ ያለው አገባብ ፍቹ የ ሙያው ቅጽል ቅጽልነቱ ለቃል ኢይትገመር ብሎ እንዳያስር ዘ ይጠብቀዋል። ጉባኤ ቃና 2። እሺ፣ ጉባኤ ቃና ጠበብተ ዓለም አዘዙ መድኃኒተ በእንተ ሕማማ ለሐና። ጠበብተ ዓለም አዘዙ መድኃኒተ በእንተ ሕማማ ለሐና እስመ ከርሠ ሐና ያሬኢ ጸዓዳ ዖፈ ገዳማት ዘሲና። የዓለም ጥበበኞች፣ የዓለም ጥበበኞች አጋዕዝተ ዓለም ሥላሴ አዘዙ መድኃኒተ፣ ስለ ሐና ሕመም መድኃኒትን አዘዙ። ስለ ሐና ሕመም መድኃኒትን አዘዙ። እስመ ከርሠ ሐና ያሬኢ ጸዓዳ ዖፈ ገዳማት ዘሲና። የሐና ሆድ ነጭ ወፍን የሲና ገዳም ነጭ ወፍን ያሳያልና የዓለም ጥበበኞች ሥላሴ መድኃኒትን አዘዙ። ይሄ ጥሬ ትርጉሙ ነው። ሰሙን የዓለም ጥበበኞች የተባሉ ሐኪሞች፣ ዶክተሮች ሰው ሲታመም መድኃኒትን ያዛሉ። በእንተ ሕማማ ለሐና፣ ይሄ ህመሙ ደግሞ የሚያዙበት ይቺ ሐና የወፍ በሽታ፣ በተለምዶ የወፍ ወይም የጉበት በሽታ እየተባለ የሚጠራውን በሽታ እሷ ስላመማት መድኃኒትን አዘዙ ማለት ነው። ለዚህ ማስታገሻ ይሆን ዘንድ ለእሷ ሲመረምሯት ዶክተሩ መርምሮ ያገኘው በሽታ የጉበት ህመም ወይም የወፍ ህመም የሚባለው በተለምዶ የሚጠራው ሲሆን ለዚህ መድኃኒት አዘዘ ነው። የሰሙ ነው። ወርቁ የዓለም ገዢዎች አጋዕዝተ ዓለም ሥላሴ መክና የምትኖር ሐና ለሐና ከርስ ዖፈ ገዳም ታሳያለችና መድኃኒትን፣ መድኃኒት ክርስቶስን ለእሷ እንዲወለድ ከእሷ ዘር እንዲወለዱ ፈቀደ። ከአንዱ ከሶስቱ አንዱ ወልደ እግዚአብሔር በማርያም ድንግል ይወለድ ዘንድ በሐና ዘር ከሐና ልጅ ከማርያም ይወለድ ዘንድ አዘዙ። የሐና ማኅፀን በፊት መካን የሆነች በጸሎቷ፣ በሐዘኗ፣ በምህላዋ ዓለምን ያድን ዘንድ የዓለም መድኃኒት ምክንያት የሆነች እመብርሃንን ወለደች። ከእመብርሃንም ክርስቶስ ተወለደ ማለት ነው። ሙያው ጠበብተ የአዘዙ ባለቤቶች ዓለም የጠበብት ዘርፍ አዘዙ ያለው ማሰሪያ ያስራል እንጂ አይሳብም። መድኃኒተ የአዘዙ ተሳቢ፣ በእንተ ያለው ስለ ሙያው፣ በእንተ ያለው አገባብ ፍቹ ስለ ሙያው ማንጸሪያ ሕማም የማንጸሪያ ባለቤት፣ ለ ያለው ዘርፍ አያያዥ ዘርፍ አያያዥነቱ ሕማመ ሐና የሚያሰኝ ሐና የሕማም ዘርፍ፣ እስመ ያለው አገባብ ፍቹ ና ሙያው አስረጅ አስረጅነቱ አዘዙ ላለው እስመ ከርሠ ሐና፣ እስመ ከርሠ ሐና ያሬኢ የሐና ሆድ፣ እሺ፣ ከርሰ ከከርስ የያርኢ ባለቤት ሐና የከርስ ዘርፍ ያሬኢ ያለው ያርኢ ብሎ ያስር ነበር። እስመ ይጠብቀዋል። ጻዕዳ የዖፍ ቅጽል ዖፍ የያርኢ ተሳቢ፣ የያርኢ ተሳቢ፣ ዖፍ የያርኢ ተሳቢ፣ ገዳማት የዖፍ ዘርፍ፣ ዘ ያለው ዘርፍ አያያዥ፣ ዘርፍ አያያዥነቱ ገዳማተ ሲና የሚያሰኝ ሲና የገዳማት ዘርፍ። ደግመዋለሁ። ጠበብት የአዘዙ ባለቤቶች ዓለም የጠበብት ዘርፍ፣ አዘዙ ያለው ማሰሪያ ያስራል እንጂ አይሳብም። መድኃኒት የአዘዙ ተሳቢ። በእንተ ያለው አገባብ ፍቹ ስለ ሙያው ማንጸሪያ ሕማማ የማንጸሪያ ባለቤት። ለ ያለው ዘርፍ አያያዥ፣ ዘርፍ አያያዥነቱ ሕማመ ሐና የሚያሰኝ ሐና የሕማም ዘርፍ። እስመ ያለው አገባብ ፍቹ ና ሙያው አስረጅ፣ አስረጅነቱ አዘዙ ላለው ከርስ የያርኢ ባለቤት ሐና የከርስ ዘርፍ። ያርኢ ብሎ እንዳያስር እስመ ይጠብቀዋል። ጸዓዳ የዖፍ ቅጽል ዖፍ የያርኢ ተሳቢ ገዳማት የዖፍ ዘርፍ። ዘ ያለው ዘርፍ አያያዥ፣ ዘርፍ አያያዥነቱ ገዳማተ ሲና የሚያሰኝ ሲና የገዳማት ዘርፍ። አሁንም እደግመዋለሁ። ጠበብት የአዘዙ ባለቤቶች ዓለም የጠበብት ዘርፍ፣ አዘዙ ያለው ማሰሪያ ያስራል እንጂ አይሳብም። መድኃኒተ የአዘዙ ተሳቢ። መድኃኒተ መድኃኒት ዋናው መድኃኒተ ያስባለው ገቢር ስለሆነ ነው እንጂ ዋናው መድኃኒት ነው። ስለዚህ ሙያ በምንሰጥበት ጊዜ ወደ ገቢ ወደ ተገብሮ ቀይረው የሚያደርጉ አሉ። መድኃኒት የአዘዙ ተሳቢ፣ መድኃኒተ የአዘዙ ተሳቢ። በእንተ ያለው አብይ አገባብ ፍቹ ስለ ሙያው ማንጸሪያ ሕማማ የማንጸሪያ ባለቤት። ለ ያለው ዘርፍ አያያዥ፣ ዘርፍ አያያዥነቱ ሕማመ ሐና የሚያሰኝ ሐና የሕማማ ዘርፍ። እስመ ያለው አገባብ ፍቹ ና ሙያው አስረጅ፣ አስረጅነቱ አዘዙ ላለው ከርስ የያርኢ ባለቤት ሐና የከርስ ዘርፍ። ያርኢ ያለው ያርኢ ብሎ እንዳያስር እስመ ይጠብቀዋል። ጸዓዳ የዖፍ ቅጽል ዖፍ የያርኢ ተሳቢ ገዳማት የዖፍ ዘርፍ። ዘ ያለው ዘርፍ አያያዥ፣ ዘርፍ አያያዥነቱ ገዳማተ ሲና የሚያሰኝ ሲና የገዳማት ዘርፍ ይሆናል ማለት ነው። ይህን ደጋግማችሁ በማየት ማወቅ ትችላላችሁ። ሶስተኛ የተሰጠው ጉባኤ ቃና ማን ነው? መኑ ይብዕል ብዕለ ጸጋ በሀገርነ ጉባኤ አምጣነ በዘርእ ኮነ ብዕለ ሥጋ ትንሣኤ። መኑ ይብዕል ብዕለ ጸጋ በሀገርነ ጉባኤ አምጣነ በዘርእ ኮነ ብዕለ ሥጋ ትንሣኤ። መኑ ይብዕል፣ ማን ይበለጽጋል? ማን ባለጸጋ ይሆናል? ባለጸጋን ማን ባለጸጋን ይብዕል፣ ባለጸጋን ይከብራል ወይም ባለጸጋን ይሆናል። በሀገርነ ጉባኤ፣ በሀገራችን በጉባኤ መኑ ይብዕል፣ ማንም ባለጸግነትን ባለጸጋ አይሆንም። አምጣነ በዘርእ ኮነ ብዕለ ሥጋ ትንሣኤ። አዎ፣ የሥጋ መነሳት ባለጸግነት በዘር ሆኗልና ማንም በሀገራችን ጉባኤ ብዕለ ጸጋ ባለጸጋን ማንም ባለጸጋ አይሆንም። ይብዕል ማን ባለጸጋ ይሆናል ነው። ይብዕል። ይሄ ጥሬ ትርጉም ነው። ሰሙ እንግዲህ በሀገራችን እንደሚታወቀው የሀብታም ልጅ አውርሶ ሀብታም ሰጥቶ ይሄዳል። የድሃው ልጅ ደግሞ ድህነቱን ያወርሳል። ስለዚህ በዘር ነው እየሆነ ያለው። በሀገራችን ድሃ በድህነቱ እየተወራረሰ ይኖራል። ባለጸጋ ደግሞ ባለጸጋነቱ እየተወራረሰ ይኖራል። ባለጸጋ የሚከብርበት፣ ባለጸጋ ባለርስት የሚሆንበት፣ ሀብት የሚያከማችበት ሲሆን፣ በተቃራኒው ደግሞ በድህነት። ስለዚህ ማንም መኑ ይብዕል ባለጸግነትም ማን እንትን ይላል፣ ድሃው እንዴት ብሎ እኩል ይሆናል? ምክንያቱም በዘር ነዋ፣ በዘር ስለሚከፋፈል ለድሃው ግን ማንም ስለማይሰጠው ማለት ነው። ለወርቁ ደግሞ ይሄ ቅኔ የተደረገው በፍልሰታ ወይም በሰኔ በነሐሴ 16 ስለሆነ ጌታችን መድኃኒታችን እግዚእነ ኢየሱስ ክርስቶስ ከሞተ በሦስተኛው ቀን ትንሣኤ ተነስቷል። በትንሣኤ በሦስተኛው ቀን ከሙታን ተለይቶ ከሙታን ሞትን አሸንፎ ተነስቷል። መቃብርን ድል አድርጎ ተነስቷል። እንደዚሁም እመቤታችን ድንግል ማርያም ተነስታለች። ስለዚህ በዘር ሆነ። ክርስቶስ ልጇ ተነሳ፣ እሷም ተነሳች፣ በዘር ሆነ ብለው ቅኔ ባለሙያው አባት ብለዋል። በዘር ሆነ። ስለዚህ ሌሎቹ ሙታኖች ቀርተዋል። ኋላ የትንሣኤ ዘጉባኤ ዓለም የዓለም ፍጻሜ በሚሆንበት ጊዜ፣ ሶስት ጊዜ ቀርነ መለከት በሚነፋበት ጊዜ፣ የዛ ጊዜ ነው ሁሉም ሙታን ከሙታን ማንም ሰው ሙቶ አይቀርም፣ ይነሳል። ነገር ግን ያ ከመድረሱ በፊት እናታችን ድንግል ማርያም ተነስታለች። ምን ስለሆነ? ልጇም ስለተነሳ፣ ልጇ በዘር ሆኗልና ነው የሚለው ማለት ነው። መኑ ያለው ንዑስ አገባብ ፍቹ ምንኛ ሙያው ባለቤት ኢይበል ያለው ማን ነው? ይብዕል ያለው ማሰሪያ ያስራል እንጂ አይሳብም። በዓለ ጸጋ የይብዕል ተሳቢ። በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጊያ ሀገርነ ሀገር ጉባኤ ምሳሌ ጉባኤ ሀገር ሰም ጉባኤ ወርቅ ተመስሎ የማድረጊያ ባለቤት ነ ያለው ትራስ ቀለም አምጣነ ያለው አገባብ ፍቹ ና ሙያው አስረጅ አስረጅነቱ ይብዕል ላለው በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጊያ ዘር የማድረጊያ ባለቤት ኮነ ብሎ እንዳያስር አምጣነ ይጠብቀዋል። ብዕል ትንሣኤ ብዕለ ሥጋ ትንሣኤ ምሳሌ ብዕለ ሥጋ ሰም ትንሣኤ ወርቅ ተመስሎ የኮነ ባለቤት። አንድ ጊዜ ደግመዋለሁ። መኑ ያለው ንዑስ አገባብ ሙያው ምንኛ ማን ነው? መኑ ያለው ንዑስ አገባብ ፍቹ ምንኛ ሙያው ባለቤት ይብዕል ያለው ማሰሪያ ያስራል እንጂ አይሳብም። ብዕለ ጸጋ የይብዕል ተሳቢ። በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጊያ ሀገር ጉባኤ ምሳሌ ሀገር ሰም ጉባኤ ወርቅ ተመስሎ የማድረጊያ ባለቤት ነ ያለው ትራስ ቀለም አምጣነ ያለው አገባብ ፍቹ ና ሙያው አስረጅ። በ ያለው አገባብ ፍቹ በቁም ቀሪ ሙያው ማድረጊያ ዘር የማድረጊያ ባለቤት ኮነ ያለው ኮነ ብሎ እንዳያስር አምጣነ ይጠብቀዋል። ብዕለ ትንሣኤ ምሳሌ ብዕለ ሰም ትንሣኤ ወርቅ ተመስሎ የኮነ ባለቤት ሥጋ የብዕል ዘርፍ ይሆናል። ይህን ደጋግማችሁ በማየት ያው ልትረዱትና ልትገነዘቡት ትችላላችሁ። አስተያየት ካለ አስተያየት፣ comment መስጠት ይቻላል። ቻው፣ ደህና ሁኑ።